ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። ከአማራ ቴሌቪዥን ዜና መጽሔታችን ተጀምሯል። ትርንጎ ይርሳው በምልክት ቋንቋው፣ አብርሃም አዳሙ መጽሔቱን እየመራሁ ቆይታ እናደርጋለን። አብራችሁን ሁኑ። ዶክተር ሙሉ ነጋ የትግራይ ክልል ጊዜያዊ ስራ አስፈጻሚ ሆነው ተሰየሙ። በፌዴሬሽን ምክር ቤት ውሳኔ መሰረት በትግራይ ብሔራዊ ክልል የሚቋቋመውን ጊዜያዊ አስተዳደር አስመልክቶ የሚኒስትሮች ምክር ቤት ደንብ ማጽደቁ ይታወሳል። በጸደቀው ደንብ መሰረት ዶክተር ሙሉ ነጋ በክልሉ የተቋቋመው ጊዜያዊ አስተዳደር ዋና ስራ አስፈጻሚ ሆነው ተሰይመዋል። ጠቅላይ ሚኒስትሩ በይፋዊ የማህበራዊ ትስስር ገጻቸው እንደገለጹት ዋና ስራ አስፈጻሚው የጊዜያዊ አስተዳደር አካል ሆኖ የክልሉን የመንግስት አስፈጻሚ አካላትን የሚመሩ ኃላፊዎችንና በክልሉ የሚንቀሳቀሱ የተለያዩ ህጋዊ ፖለቲካ ፓርቲዎችን በመመልመል ይሾማል። የሀገር ክህደት ወንጀል በፈጸሙ የጁንታ ህወሓት ቡድን ላይ የፍርድ ቤት የማዘዣ ትዕዛዝ እንደወጣባቸው የፌዴራል ፖሊስ ኮሚሽን አስታወቀ። የፌዴራል ፖሊስ ኮሚሽን ለመገናኛ ብዙሃን በላከው መግለጫ እንዳስታወቀው የጁንታው የህወሓት ወንበዴ ቡድንን በበላይነት በመምራት በትግራይ ክልል በሚገኘው በሀገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት በመፈጸም የሀገር ክህደት ወንጀል የፈጸሙት የጁንታው የጥፋት ቡድን አባላትን አድኖ ለህግ ለማቅረብ የፍርድ ቤት ትዕዛዝ ወጥቶባቸዋል። የጥፋት ቡድኑ አባላት ከኦነግ ሸኔና ከሌሎች ጸረ ሰላም ኃይሎች ጋር በመቀናጀትም ከተለያዩ ክልሎች ሀገርን የማፍረስ ተልዕኮ ያላቸውን ኃይሎች በመመልመልና ትግራይ ክልል ድረስ በመውሰድ ለእኩይ ተልዕኳቸው ስኬት የተለያዩ ስልጠናዎችን መስጠታቸውን የፌዴራል ፖሊስ ኮሚሽን አስታውቋል። የገንዘብና የቁሳቁስ ድጋፎችን በማድረግም በተለያዩ የሀገሪቱ አካባቢዎች ብሔርን ከብሔር በማጋጨትና በሃይማኖት ሽፋን ሁከትና ብጥብጥ እንዲፈጠር በማድረግ በርካታ ንጹሐን ዜጎች እንዲገደሉ በአካልና በንብረት ላይም ከባድ ጉዳት እንዲደርስ ማድረጋቸውን ኮሚሽኑ በላከው መግለጫ አመላክቷል። በመሆኑም የሀገር ህልውናን አደጋ ላይ በመጣል እንዲሁም ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል በመናድ ወንጀል የሚፈለጉት ዶክተር ደብረጽዮን ገብረ ሚካኤል፣ ጌታቸው ረዳ፣ ፈትለወርቅ ገብረ እግዚአብሔር፣ አስመላሽ ወልደ ስላሴ፣ ዶክተር አብርሃም ተከስተ፣ ኬሪያ ኢብራሂም፣ ዶክተር አዲስ ዓለም ባሌማ፣ አቶ ስብሃት ነጋ፣ አቶ ሴኮ ቱሬ ጌታቸው፣ በሪሁን ተክለ ብርሃንና ሌሎች 54 ተጠርጣሪዎች የፍርድ ቤት የማዘዣ ትዕዛዝ ወጥቶባቸዋል። በተመሳሳይም ከጁንታ ህወሓት ቡድን አባላት ጋር እየተገናኙ የሀገር ክህደት ወንጀል በፈጸሙና ሀገር በማፍረስ ሴራ በተሳተፉ የሀገር መከላከያ ሰራዊትና የፖሊስ አመራሮች ላይም የፍርድ ቤት የመያዣ ትዕዛዝ እንደወጣባቸው የፌዴራል ፖሊስ ኮሚሽን በመግለጫው አስታውቋል። ተጠርጣሪዎቹ መንግስትና ህዝብ የጣለባቸውን ሀገራዊ ኃላፊነትና መንግስታዊ ህገ መንግስታዊ ግዴታን ወደ ጎን በመተው መቀመጫውን ትግራይ ክልል ካደረገው ከወንበዴው የህወሓት የጁንታ ቡድን አባላት ተልዕኮ በመቀበል በሰሜን እዝ ሰራዊት አባላት ውስጥ ሴሎችን በማደራጀት ከማዕከል የነበረው ግንኙነት እንዲቋረጥና ጥቅምት 24 2013 ዓ.ም ጥቃት እንዲፈጸም በማድረግ የሞት፣ የአካል ጉዳትና የጦር መሳሪያ ዝርፊያ እንዲፈጸም ማድረጋቸውን የኮሚሽኑ መግለጫ ያመላክታል። በዚህ መሰረት 32 ከፍተኛ ወታደራዊ መኮንኖችና የፖሊስ አባላት የእስር ትዕዛዝ እንደወጣባቸው ኮሚሽኑ አስታውቋል። የትህነግ አመራሮች እድሜያቸው ለወታደራዊ ስራ ያልደረሱ ህጻናትን ለውጊያ እያሰልፉ እንደሆነ እጃቸውን ለመከላከያ ሰራዊት የሰጡ የትህነግ ልዩ ኃይል አባላት ገለጹ። የልዩ ኃይል አባላቱ እንደገለጹት ውጊያው ለምን ዓላማና ከማን ጋር እንደሆነ ሳያውቁ ነው የተሰለፉት። ሌሎች የልዩ ኃይል አባላትም እጃቸውን ለመከላከያ ሰራዊት በመስጠት የሀገርን ሰላም እንዲጠብቁ ጠይቀዋል። እንዳጥር መኮንን።
በምዕራብ ግንባር በኩል የኢፌዴሪ መከላከያ ሰራዊትና የአማራ ክልል ልዩ ኃይል እንዲሁም የአካባቢ ሚሊሻ በመንግስትና በሕዝብ የተጣለባቸውን የትህነግን ወንበዴ ቡድን ለሕግ የማቅረብ እርምጃ በስኬታማነት እንደቀጠሉ ነው። ሕግን የማስከበር እርምጃው ባናቱ የሚባለውን የትህነግ መተማመኛ ካምፕ ሲሰብር፣ ከዚህ የሸሹ ኃይሎችንም የሊጓራ ተራራ ላይ ሲደመስስ፣ ተሻግሮም የትህነግን የሱዳን መውጫና መግቢያ ልጉዲን ሲቆጣጠር ከማን ጋር እንደሚዋጉ እንኳን አልተነገራቸውም። ከዛም ማይካድራ ላይ እጃቸውን ሰጡ።
አላወቅንም፣ ከማን እንድንዋጋ አላወቅንም ነበር ማለት ነው። ዝም ብለን ነው የገባን።
እኔ ከማን ጋር እንደሚተኮስ ከማን ጋር የምተኮስ አላየሁትም ነበር። ቤት ካምቤ አለ በዚህ ጋር የነበርን አሉ ቆፍ ተኝተን በቃ ቦታ ይዘን ነው ያደርና።
ህጻናትን ለጦርነት ማሰለፍ በተባበሩት መንግስታት ድርጅት ኮንቬንሽኖች የተወገዘ ቢሆንም ለትህነግ አመራሮች ከወንጀል መደበቂያ ግን ህጻናትም ህግም ከቆ የሚገቡ አይሆኑም። ከትህነግ ልዩ ኃይል ውስጥ እጇን የሰጠችው ኢትዮጵያ አለምባዬ ተገድጄ የገባሁበት ባለችውና ቆይታ ስትረዳው ከህግም ከስሟም ጋር የተጻረረውን ኢትዮጵያን ራሷን መውጋትን አቁማ እጇን ለመከላከያ ሰራዊት ሰጠች። ነገር ግን የለጋ ስነ ልቦናዋ በውጊያው ከጎኗ የሞቱት ጓደኞቿ ምስል አልጠፋ ብሏታል።
እዚ ትኽክል ኣይኮነን ነይሩ፣ እዚ ምግጣሙ ትኽክል ኣይኮነን ነይሩ፣ ግን ስርሑ ግን ብጣዕሚ ኣቃፅሊእና ነይሩስ።
ይህ ጦርነት አስፈላጊ አይደለም፣ ትክክልም አይደለም።
እዚ ከማና ዘላ ክንደይ እኒዋ ዘይዕድሚኣተን ንእሽተያት ቆልዑት ተቐሚጠን እግራተን ተቐመጣ ኣለዋ።
እኔም በጣም አስጠልቶኝ ነበር። ከኔ የሚያንሱ ወደ ጦርነቱ ገብተዋል።
እዚኦም ግን ብጣዕሚ የሕዝንና።
ቁመናቸው ያው እያየው ህጻናቸው ናቸውና እሱ ነው ያው የተየነው።
የህግ ማስከበሩ ስራ የሚቆም አለመሆኑን በመንግስት ተሰምሮበታል። የትህነግ ልዩ ኃይል አባላትም ለህግ እጃቸውን ከሰጡ የህይወት መድህን በመንግስት ተሰጥቷቸዋል። ያነጋገርኳቸው የትህነግ ልዩ ኃይል አባላትም እጃቸውን ከሰጡ በኋላ በእንክብካቤ መያዛቸውና ሌሎች ጓደኞቻቸው የእነሱን ነጻነትም እንዲከተሉ ጥሪ አቅርበዋል።
እጃችንን ስንሰጥ ያው እንደደረጋችሁ ያድርጉን ብለን ነው የሰጠኝ እና ስንመጣ እዚህ ላይ ደግሞ ምንም ነገር አልተደረግንም፣ ጥሩ ነው ያለን ማለት ነው።
እና ህዝብ የጠላ ጠላት የመጣ ነው ውጡ ተብለን ወጣ ነው።
አሁን ግን ስታዩት ምንድን ሆነ ከመጣችሁ በኋላ?
ከመጣ ነው በኋላ ኢትዮጵያ የሚባል ጠላት የለንም። ሁሉም የህዝብ ህዝብ ነው። ኢትዮጵያ ጠላት የለንም። ሁሉም አብረን ነው የምንኖረው።
በክልሉ ውስጥ አጀንዳ ተሰጥቷቸው በሽብር ተግባር ላይ የሚንቀሳቀሱ ኃይሎችን ስርዓት ለማስያዝና ለፍርድ ቤት ለማቅረብ የአማራ ክልል ምክር ቤት ስራ መጀመሩን ምክር ቤቱ አስታወቀ። ዜጎች ህገ መንግስታዊ መብታቸው ተከብሮ ባሉበት ቦታ ሆነው ሰርተው መኖር እንዲችሉ ከክልሉ መንግስት ጋር እየሰራ እንደሆነም ታውቋል። ምክር ቤቱ አሁን በተፈጠረው ወቅታዊ ሁኔታ የደም እጥረት እንዳይከሰትም ደም ልገሳ እያካሄደ ነው። የዝባለም ጌታነህ።
በኢትዮጵያ የተፈጠረውን ወቅታዊ ችግር ምክንያት በማድረግ ህብረተሰቡ አቅሙ የፈቀደውን ድጋፍ ማድረጉን አጠናክሮ ቀጥሏል። የአማራ ክልል ምክር ቤት አመራሮችና ሰራተኞችም ለሀገር መከላከያ ሰራዊት፣ ለአማራ ክልል ልዩ ኃይልና ሚሊሻ የደም ልገሳ አካሂደዋል። ከሃዲው የትህነግ ኃይል ግብዓተ መሬቱ እስኪፈጸም ከክልሉ ልዩ ኃይልና መከላከያ ጎን መሆናቸውን ለማሳየት የደም ልገሳውን ያደረጉ መሆናቸውን የተናገሩት ሰራተኞቹ ህብረተሰቡ የሚችለውን ሁሉ ሊያደርግ ይገባልም ብለዋል።
ለጀግና የመከላከያ ሰራዊታችንና ለአማራ ልዩ ኃይል እንዲሁም ለአማራ ሚሊሻ ከጀርባው በመሆን ለሚደርሱት ጉዳቶች at least በደም በመለገስ መድረስና መታደግ እንድንችል በሚል ነው።
ደም በመለገስና ሌሎችን በርካታ ነገሮች ህብረተሰቡ በራሱ አደረጃጀት እየፈጠረ ተደራሽ እንዲሆን እያደረገ ነው። ይሄ አሁንም ያው የሚፈለገው ግብ እስኪደረስ ድረስ፣ የሚፈለገውን ድል እስክንቀናጅ ድረስ ህብረተሰቡ አጠናክሮ መቀጠል አለበት።
ተደራጅቶና አንድ ሆኖ አለመገኘቱ የክልሉን ህዝብ ብዙ ዋጋ ያስከፈለው መሆኑን የተናገሩት ደም ለጋሾቹ አሁንም የአማራ ክልል ህዝብ ላይ ይህ እኩይ ቡድን አደጋ ሊያደርስ ስለሚችል ህዝቡ አካባቢውን ነቅቶ መጠበቅ አለበት ብለዋል።
መጀመሪያ ራስን ማደራጀት ነው። የበፊቱም ችግራችን ይሄ ነው። አንድ አለመሆናችን፣ አለመደራጀታችን ነው ይሄ ነገር እየተፈጠረ ያለውና በተለይ አንድነትን ከማርገጥ አንጻር ትልቅ ስራ እየተሰራ ነው። ይሄም መቀጠል አለበት ብዬ አስባለሁ።
አካባቢውን ነቅቶ መጠበቅ አለበት። ወዘልውጥ ሰዎችን ሲያይ ያው ምንድን ነው የሚለውን ነገር አይቶ ማለፍ መቻል አለበት። ይሄ ካልሆነ ምናልባት አሁን አጥፍቶ ወደ መጥፋት እርምጃ እየተሸጋገሩ ስለሆኑ በርካታ የማንፈልጋቸው ነገሮች ሊከሰቱ ይችላሉ።
በማንነቱ ምክንያት ህዝቡ በርካታ መከራዎችን ያሳለፈ መሆኑን የተናገሩት የአማራ ክልል ምክር ቤት ምክትል አፈ ጉባኤ ወይዘሮ ትልቅ ሰው ይታያል ህገ መንግስታዊ መብቶቹን ለማስከበርና ከሰራዊቱ ጎን በመሰለፍ ሁሉን አቀፍ ድጋፍ ለማድረግ ምክር ቤቱ ውሳኔ ላይ መድረሱን ተናግረዋል።
ከመከላከያ ጎን እና ከክልላችን ልዩ ኃይል ጎን፣ የጸጥታ ኃይል ጎን ተሰልፈን ያለንን በገንዘብም በጉልበትም እና በሰብአዊ አገልግሎትም መስጠት አለብን የሚል የጋራ አቅጣጫ ተቀምጦ እንቅስቃሴ እያደረግን ነው።
አጀንዳ ተሰጥቷቸው በሽብር ተግባራት ላይ የሚንቀሳቀሱ ኃይሎችን አደብ ለማስገዛትም ምክር ቤቱ ስራ መጀመሩንና ዜጎች ባሉበት ቦታ ደህንነታቸው ተጠብቆ እንዲኖሩ ከክልሉ መንግስት ጋር እየሰሩ መሆናቸውንም ምክትል አፈ ጉባኤዋ ተናግረዋል።
አጀንዳ የተሰጣቸው፣ ተልዕኮ የተሰጣቸው ኃይሎች ካሉ እነሱ ስርዓት እንዲይዙ እንቅስቃሴ እየተደረገ ነው። ይህንም አቅጣጫ አስቀምጠናል እንደ ምክር ቤትም። በሌላ መንገድ ደግሞ ንጹህ ዜጎች፣ የትግራይ ተወላጆችም ይሁኑ የክልላችን ተወላጅ ዜጎች ባሉበት አካባቢ ሰርተው ለፍተው ጥረው ግረው በራሳቸው እንትን የሚኖሩ ዜጎች እስካሉ ድረስ ይሄ ተከብሮላቸው እንዲኖር በማድረግ ረገድ ይህንንም ሕግ የማስከበር ስራ እንዲሰራ ከመንግስታችንም ከክልል መንግስታትም ጋራ የተለያዩ የፎረምና አጠቃላይ የጋራ የህዝብ ለህዝብ ግንኙነቶች ስራዎችን ለመስራት እንቅስቃሴ እያደረግን ያለ ነው።
የዘራፊውን ጁንታ እስከ መጨረሻው ተፋልመው ድል እንደሚያደርጉና የኢትዮጵያን ሕዝብ ከከሃዲው ቡድን ነፃ እንደሚያወጡ የመከላከያ ሰራዊት፣ የአማራ ልዩ ኃይልና የሚሊሻ አባላት መሪዎች ተናገሩ። ህዝቡ እያደረገላቸው ላለው ድጋፍም አመስግነዋል። ታላቅ ተጋድሎ እየፈጸሙ ላሉት የሰራዊት አባላት ህዝቡ የዕለት ምግብ ግብዓቶችን ከማቅረብ ጀምሮ እስከ ግንባር ለመሰለፍ ቁርጠኝነቱን በተግባር እያሳየ ነው። ስማቸው ሸቴ ከቆቦ ዝርዝር አድርሶናል።
በሀገር ሉዓላዊነት ላይ የተቃጣውን የትህነግ ዘራፊ ቡድንን ጥቃት በመመከትና ሕግና ስርዓትን ለማስከበር ወትሮውንም የሀገር መከታ የሆነው መከላከያ ሰራዊት ከአማራ ልዩ ኃይልና ከሚሊሻ አባላት ጋር በመሆን ታላቅ ተጋድሎ እያደረጉ ነው። ህዝቡም የዘራፊውን የትህነግ ከሰብአዊነት የወረደ ተግባር በመቃወምና ሕግ አስከባሪውን ሰራዊት በመደገፍ አጋርነቱን እያረጋገጠ ነው። በደቡብ ወሎ ዞን ደሴ ከተማ ደሴ ዙሪያ ወረዳ፣ ወረባቦ፣ አምባሰል፣ ደላንታና መቅደላ ወረዳዎች ህዝባዊ አጋርነታቸውን በተግባር አረጋግጠዋል። የከብት ሰንጋና የበግና ፍየል ሙክቶችን አቅርበዋል። የዞኑ የብልጽግና ጽሕፈት ቤት ኃላፊ አቶ ኤርሚያስ መኮንን ህዝቡ ለሰራዊቱ የዕለት ምግብ ከማቅረብ ጀምሮ ለአካባቢው ሰላም ዘብ እየቆመ መሆኑን ተናግረዋል።
ከድጋፉ አንዱ ይሄ ሎጂስቲክስ የማቅረብ ነው። ሌላኛው ከመንግስት ጎን መሆናቸውን እያሳዩበት ያለው መንገድ ትህነግ ወይም ይሄ ጁንታ በየቦታው በጸጉራችን ልክ ያሰማራቸው ጸጉረ ልውጦች አሉ። ይሄንን ጸጉረ ልውጥ የመከታተል፣ የማደን፣ አሳልፎ የመስጠት ስራ እየሰሩ ነው ያሉት ማለት ነውና ህብረተሰቡ አካባቢውን ሰላም በማስከበር ረገድ ከመንግስት ጎን ነው ማለት ነው።
የትህነግ ቡድን በመከላከያ ሰራዊትና በሀገር ላይ የፈጸመውን የለየለት ክህደት በመመከት የኢትዮጵያን ክብር ለመመለስ እየታገሉ ላሉት የሰራዊት አባላት በህዝቡ የቀረቡ የምግብ ግብዓቶችና የቁም እንስሳት ለሰራዊቱ እየተሰራጩ ነው። የአማራ ብልጽግና ፓርቲ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ አቶ ደሳሌ በላይ በበኩላቸው የስግብግቡን ጁንታ በህግ ተጠያቂ ለማድረግ በሚደረገው መጠነ ሰፊ ተጋድሎ ህዝቡ እስከ ግንባር መሰለፍ አጋርነቱን በተግባር እንደሚያሳይ አረጋግጠዋል።
ጅምር ነው። ድሉ እስከተጠናቀቀ ድረስ ከጎናችሁ ነው የምንሆነው። ድሉን ይሄንን ከሃዲ ቡድን በቁጥጥር ስር እስካደረግን ድረስ፣ ትግራይን ነፃ እስከወጣች ድረስ ከጎናችሁ ነው የሚሆነው። የአማራ ልዩ ኃይል፣ የአማራ ሚሊሻ፣ የአማራ ህዝብ፣ የኢትዮጵያ ህዝብ ከጎናችሁ ነው ያለው። እናንተ ቀጥሉ፣ እኛም እንከተላለን። በሁሉም በሞራል፣ በማተሪያል፣ በትጥቅና ስንቅ ከጎናችሁ ነን። በርቱ። እናመሰግናችኋለን። እንወዳችኋለን።
በግንባር ላይ የሚገኙት የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና የሚሊሻ አባላት የትህነግ ቡድን ለህግ እስከሚቀርብ የድል ትግላቸውን አጠናክረው እንደሚቀጥሉ ተወካዮቻቸው አረጋግጠዋል። ህዝቡ እያደረገላቸው ላለው ድጋፍም ምስጋና አቅርበዋል።
መከላከያ መዘጋጀት ስላለበት፣ ስራ ስላለው፣ ህዝብ መውደቅ ስለሌለበት ከህዝብ ፊት እኛ አለን። ምንም ችግር የለውም። ድሉ አይቀርም። የጓዶቻችን መስዋዕትነት በህዝባችን ድጋፍ እየታየ ነው። ህዝብ ይዘናልና ድል እናደርጋለን። እናንተ ከድጋፋችሁ ከጎናችን በመሆኑ ከልብ እናመሰግናለን።
ይሄ የክልላችን ብሎም የሀገራችን ሕዝብ የሰጠንን ተልእኮ ሂዱ ግዳጁን ተወጡ ብሎ ብቻ ሳይሆን የቀረው ከኋላ ሆኖ የተለያዩ ሎጂስቲኮችን በማቅረብ ሰራዊቱ ለድሉ እንዲዘጋጅ ድሉን እንዲያበስረው ከኋላ ሆኖ አስፈላጊውን ግብዓት እያቀረበ ይገኛል። ይህንን ግዳጅ በአጭር ጊዜ ተወጥተን ለመንግስታችንም ለሕዝባችንም ትልቅ ብስራት የምናበስር መሆናችንን እየገለጽን ይሄ ብስራት እስከሚመጣ ድረስ ማህበረሰቡ እስካሁን ሲያደርግልን የነበረውን ድጋፍ እንደሚቀጥል አልጠራጠርም።
ድሮም ለውጭ ጠላትም አይንበረከክም። አሁንም ለአገር ውስጥ አሸባሪ እጁን አይሰጥም። አልፎም ተርፎም የመከላከያ ሰራዊታችን እጅግ በጣም ለአፍሪካ አገር አስጊ የሆነ ነገር አንበርክኮ ጫፍ የሚያደርስ ሰራዊት ነው ያለን። የልዩ ኃይል፣ የአማራ ልዩ ኃይል፣ የአማራ ሚኒሻ እጅግ በጣም አስፈሪ ኃይል ነው ያለው። ማንም ሰው አያግደውም። እስከ መጨረሻ መዝለቅ ይችላል። ህዝቡም ከጎናችን እንደሆነ አረጋግጠናል። ስለሆነ ቢያንስ የትግራይን ህዝብ ነፃ እንደምናወጣ እርግጠኛ ነን።
ህዝባችን ከጎናችን ከሆነ እኛም ይህንን አደራ ተቀብለን የተለመደውን የድል መጎናጸፍ ከመከላከያ ኃይላችን ከልዩ ኃይል ጎን ሆነን የሚኒሻ አባላችንም በዝግጁነት ድል እንደምንጎናጸፍና ቀጣይም ትግራይን ህዝብና የአማራን ህዝብ ነጻ እንደምናወጣ፣ መላው የኢትዮጵያን ህዝብ ነጻ እንደምናወጣ፣ ከመከላከያ ጎን እንደምንሰለፍ ላበስር እወዳለሁ።
ለአማራ ቴሌቪዥን ስማቸው ሸቴ ከቆቦ።
ወቅታዊው ሀገራዊ ሁኔታ ሳያዘናጋን አካባቢያችንን በንቃት እየጠበቅንና አስፈላጊውን ሁሉ ድጋፍ ለወገን ጦር በማድረግ የደረሱ ሰብሎችን በአግባቡ ለመሰብሰብ ተዘጋጅተናል ሲሉ በምስራቅ ጎጃም ዞን የሸበል በረንታ አርሶ አደሮች ገለጹ። በወረዳው 156,000 ሄክታር መሬት ላይ በክላስተር የለማ የጤፍ ሰብል በግብርና ቢሮ ተጎብኝቷል። አዲሱ ዳዊት።
የአማራ ክልል ግብርና ቢሮ በምስራቅ ጎጃም ዞን ሸበል በረንታ ወረዳ በ156 ሄክታር መሬት ላይ በክላስተር የለማ የጤፍ ሰብልን በመስክ ምልከታ ጎብኝቷል። ይህ መለሎ ጤፍ እንዲህ ቁመናውና ዛላው ያማረው የክላስተር ልማት ዘዴ ተመችቶት ነው። አርሶ አደሮች ይህን ያረጋግጣሉ።
በክላስተር እንደዚህ ከሆነ ያው አረሙም ይቀንሳል፣ እየተደራጀንም ያንን ማረም እንችላለን። ያው ይሄ ጥቅም አለው በክላስተር መዝራቱ። ያው በቃ እንትን ለብድር አገልግሎትም ለማንኛውም ለምንጠይቀው ነገርም ያው በቃ ለራሱ ለሰብሉ ክትትልም ማለት ነው። በቃ ለባለሙያዎችም ለእኛም በቃ ጥሩ የሆነ አማራጭ ነገር ይሰጠናል።
እኛ አሁን በክላስተር ነው የምናርስ። ይሄ የምታዩት አሁን በአንድ ነው ወደ 50 የሚሆን አለ። የኔ አሁን ክላስተር በእኔ በኩል 50 አርሶ አደሮች እነሱን አሁን ተወያይተን በጋራ የምናርስ። ይሄ ስናርስ አሁን ይሄን ከሌ ከሌ ጤፍ ነው የምንዘራ፣ እዚህ ቦታ ላይ ሌላ መቀላቀል የለበትም በሚል እንወያያለን፣ ውይይት እንፈጥራለን። ያን ተወያየን በኋላ እርሻችንን በአንድ ቀን እንወጣለን፣ እናርሳለን።
በሰብል አሰባሰብ ችግር ምክንያት ምርት እስከ 30% ይባክናል። የሸበል በረንታ ወረዳ አርሶ አደሮች ግን ይህ እንዳይሆን ክላስተራዊ የሰብል አሰባሰብ ዘዴን ተጠቅመን ሰብላችን ለመሰብሰብ ዝግጁ ነን ብለዋል።
ከህዳር ላይ ጀምሮ ሰብሎች የምታዩት ሰብል ከደረሰ ጀምሮ እንግዲህ ስምሪታችን ወደዚህ ነው። የታችኛውን አሁን እየጠቀለለ ወደ ደባው ለማቀድ ወደዚህ የሶቡን እያነሳን ነው። በህብረት ያን እያነሳን ወደዚህ አሁን ይሄው ዝናቡን ስጋቻለን አሁን አቅደናል።
ደቦ የምንለው አለ፣ ተደራጅተንም ደግሞ ለቀን ሰራተኛ የምንሰጠው አለ። ያው በቃ አሁን እንግዲህ ግማሹን መሬት የሰጠነውም አለ። ያው እኛም ደግሞ በጉልበታችን እንሰራዋለን ብለን ያቀድነውን ደግሞ እሱን ያው አቅደናል።
አርሶ አደሮቹ ሰብላቸውን ለመሰብሰብ እንዲህ እየተዘጋጁ አካባቢያቸውን ከትህነግ ጥቃት ለመጠበቅ እንዲሁም ለማንኛውም ሀገራዊ ግዳጅ ለመሳተፍ ተሰናድተናል ይላሉ።
የሀገርን አጥር በሰበሩ አንድ ሰብል ይሄ ሰብል ካልታጠረ ከብት ይበለዋል። አገር ደግሞ በሰራዊት ካልታጠረ የውጭ ጠላት ይደረምሰዋል።
አርሶ አደሩ በጣም ዝግጁ ነው። መንግስት ጠያቂ ከሆነ እኛን ከጠየቀን እኛ ላይ አማራው ህዝብ ላይ በጣም ቁርቋሮ የለው። ለምን ከዚህ ከምንበላ ፍጆታ ውጭ ያለን በአቅማችን እናግዛለን።
አቶ አንዳርጋቸው ሌው የምስራቅ ጎጃም ዞን ግብርና መምሪያ ኃላፊ ሲሆኑ እንደ ዞን በ2012-2013 የምርት ዘመን በቆሎ፣ ስንዴና ጤፍ በክላስተር በስፋት ለምቷል። ይህም ምርትና ምርታማነትን ከፍ ለማድረግ እንደሚያስችል ይጠበቃል ብለዋል።
በዚህ የምርት ዘመን አጠቃላይ እንደ ምስራቅ ጎጃም 654,402 ሄክታር አካባቢ የሚሆን መሬት በተለያዩ ሰብሎች ሸፍነናል። ከዚህ ከተሸፈነው አጠቃላይ መሬት ውስጥ በክላስተር ወይ ኩታ ገጠም በሆነ የእርሻ አስተራረስ ዘዴ ከ288 ሺህ ሄክታር የሚሆነውን በአምስት የተለያዩ ሰብሎች ለመሸፈን ጥረት አድርገናል። በአጠቃላይ ከቅድም ከገለጽኩት በሰብል ምርት ከተሸፈነው በእቅድ ደረጃ ወደ 26 ሚሊዮን 175 ሺህ ኩንታል እናመርታለን ብለን ነው ወደ ስራ የገባነው።
ዶክተር መለሰ መኮንን የአማራ ክልል ግብርና ቢሮ ኃላፊ ናቸው። ክልሉ ያለውን እምቅ የመልማት አቅም በተሻሻሉ አሰራሮችና ዘመኑ በደረሰባቸው ቴክኖሎጂዎች በመታገዝ ተጨባጭ ለውጥ ለማምጣት በትኩረት ይሰራል ብለዋል።
በዚህ የመስክ በዓል ተሞክሮ የምንወስድበትና ወደ ሌሎች አካባቢዎች በማስፋት የሰብል ምርትና ምርታማነትን እንዲያድግ የበኩላችንን ድርሻ የምንወጣበት ግብአትና ቴክኖሎጂ እንዲሁም የተሻሻሉ አሰራሮችን አሟልቶ በመጠቀም የክልላችንን አርሶ አደሮች ተጠቃሚ ለማድረግ የኮሞዲቲ ሰብሎችን በክላስተር የማልማት ስራ በቀጣይ ተጠናክሮ ይቀጥላል።
አርሶ አደሩ በዚህ ወቅት የተፈጠረውን ሀገራዊ ሁኔታ በትኩረት እየተከታተለና አካባቢውን ተደራጅቶ እየጠበቀ የደረሰ ሰብሉን በአግባቡ በመሰብሰብ ሁለንተናዊ ድል እንዲያስመዘግብ ዶክተር መለሰ መልእክት አስተላልፈዋል።
በአሁኑ ወቅት ለኮሮና ወረርሽኝ የተሰጠው ትኩረት አናሳ መሆኑን የደብረ ብርሃን ከተማ ነዋሪዎች ተናገሩ። ከዚህ በፊት የነበረው ጥንቃቄና ቁጥጥር በመቀነሱ ወረርሽኙ አሁንም የከፋ ጉዳት እያደረሰ መሆኑን ተናግረዋል።
አዲሱ ተስፋዬ ዝርዝር አለው።
የኮሮና ወረርሽኝን በመከላከልና በመቆጣጠር ረገድ ከዚህ በፊት ሲሰሩ የነበሩ የጥንቃቄ መንገዶች በመረሳታቸው ወረርሽኙን የከፋ የጤና ቀውስ እያስከተለ ይገኛል። ከዚህ በፊት ኮሮናን ለመከላከል በንቅናቄ የመከላከል ዘመቻዎች ሲካሄዱ የቆዩ ቢሆንም አሁን ላይ መፋዘዝ ታይቶባቸዋል ሲሉ የደብረ ብርሃን ከተማ ነዋሪዎች ትዝብታቸውን ተናግረዋል።
አሁንማ አንዳንድ ፋርማሲዎች ራሱ በቃ ማስክ ሁሉ የለም እየተባለ ያለበት ሰዓት ነው። ተማሪዎች በእርግጥ አሁን ማስክ እየተጠቀሙ ነው ግቢ ውስጥ፣ ግን ውጭ ሲወጡ ያው ያወልቁታል፣ ይተውታል። ስለዚህ ብዙ መዘናጋቶች ይታያሉ። የለም እስከ መባል ደረጃ ድረስ እያለ ነው። አሁን ያረገ ሰው ሁሉ ነውር እስከሚመስል ድረስ የደረሰበት ሰዓት ነው ያለው።
በጣም መዘናጋት ይታያል። ፊት ላይ ስትሄድ አንደኛ ሰብሰብ ብሎ መሄድ የለም ነበር። ሁለተኛ ላይ ማስክ ሳያደርግ የሚንቀሳቀስ የለም ነበር። ሶስተኛ ላይ የአልኮል hand rub ይዘው እጃቸውን ያጸዱ ነበር። አሁን ላይ ስታይ አብዛኛው ስላለ 85% ማስክ የሚለብስ የለም።
እያንዳንዱ ማህበረሰብ መጀመሪያ ላይ ያለው ጥንቃቄ በጣም አሪፍ ነበረ። እጃችንን በየመስመሩ እየተጣጠብን ነበረ። ሁሉን ነገር ማክስ በስነ ስርዓት ነው የምናደርገው። ለሰው ያለን ክብር በጣም አሪፍ ነው። አሁን ግን ያንን ተያይዞ ቀንሷል አጠቃቀማችን። አሁን ከስንት ብትመለከት ከስንት አንድ ነው ማክስ ያደረገ ራሱ የምታየው።
ወረርሽኙ ለሀገራችን ስጋት ሆኖ እንዳይቀጥል ከዚህ በፊት በዘመቻ ሲካሄዱ የነበሩ የኮሮና መከላከያ መንገዶችን ማከናወን ካልተቻለ አሁንም ወረርሽኙ ስጋት ሆኖ መቀጠሉን እንደማይቀር ነዋሪዎቹ ተናግረዋል።
መዘናጋት የለብንም፣ መጠንቀቅ አለብን። ምክንያቱም አይደለም ኮሮና ጉንፋን እንኳን ዛሬ በጣም ከባድ ነገር ነው። ስለዚህ ሲገባ ሰሞን እንደነበረው ጥንቃቄያችን እየጠነከረ ቢሆን እግዚአብሔር እስከሚያነሳው ድረስ ብንጠነቀቅ መልካም ነው እላለሁ።
በሚዲያም ላይ ትንሽ ፊት ማስታወቂያ በተደጋጋሚ ቲቪም ላይ ስታይ ስለ እጅ መታጠብ ምናምን ያስተምሩ ነበር። አሁን ያ ነገር ትንሽ ተቀንሷል። ያን የበለጠ አጠናክሮ አንደኛ በየስብሰባ ቦታዎች ላይ እንደዛው፣ ሆቴሎቹም ላይ እንደዛው ልክ እንደ ድሮ ማስጠንቀቅ አለባቸው። ለምሳሌ አሁን pool ድሮ የለም ነበር። አሁን የሚገርም pool በጣም ይጫወታሉ። አንዱ በያዘው አንዱ ነው። በተለያየ በጣም የመተላለፍ እድሉ ሰፊ ነው በዛ ራሱ። ስለዚህ እነኚህ ትኩረት ተደርጎበት መንግስት እንዲሰራ ቢደረግ ጥሩ ነው።
በሰሜን ሸዋ ዞን ጤና መምሪያ የእቅድ ዝግጅት case team አስተባባሪ አቶ ታደሰ ደሳለኝ በዞኑ የኮሮና ስርጭትን ለመከላከል በ24 ወረዳዎች ወረርሽኙን የመከላከልና የመቆጣጠር ስራዎች እየተከናወኑ ያሉ ቢሆንም አሁን ላይ ህብረተሰቡ ቸልተኝነቱን እያሳየ መሆኑን ነግረውናል።
አሁንም መዘናጋቱ ስላለ እርቀቱን ሰው ጠብቆ የሚሰራውን ስራ በአግባቡ መስራት እንዲችል እና የልማቱ ስራ እንዳይቋረጥ እርቀቱን ጠብቆ ስራ እንዲሰራ ከማድረግ አኳያ እሱን አንድ ያካተናል። ሁለተኛ ደግሞ የእጅ የመታጠብ ጉዳይ እንደምታየው በጣም በየቦታው አሁን እንደ ድሮ አዲስ ነበረ በፊት፣ ከዛ በኋላ አሁን የተረሳ ነገር ይመስላልና እሱንም በየጤና ተቋማቱ አጠቃላይ በሁሉም ተቋማት በሚል ደረጃ እና በትምህርት ቤቶች እሱን ፋሲሊቴት ማድረግና ሳኒታይዘር በትምህርት ቤት ደረጃ እሱንም አገልግሎት እንዲኖር ለማድረግ እየተሞከረ ነው።
የኮሮና ወረርሽኝ ስርጭት በትምህርት ተቋማት ላይ የከፋ ጉዳት እንዳያስከትል መምሪያው የንጽህና መጠበቂያ ቁሳቁሶች ተሟልተው የመማር ማስተማሩ ስራው እንዲቀጥል ክትትልና ድጋፍ እያደረገ መሆኑንም ገልጿል።
በቤት ስራ ማህበር ተደራጅተው እውቅና ቢሰጣቸውም የግንባታ ቦታ ማግኘት እንዳልቻሉ በወልዲያ ከተማ በቤት ስራ የተደራጁ ማህበራት ገለጹ። ማህበራቱ ከ2007 እስከ 2012 ዓ.ም እውቅና ያገኙ ቢሆንም በተለያዩ ምክንያቶች የግንባታ ቦታ አልተሰጣቸውም። ተመስገን ዳረጎት።
ከሶስተኛ ወገን ነፃ የሆነ ቦታ የለንም፣ ስለዚህ ልንሰጣቸው አይገባንም ማለት።
ያጓተተው ነገር ምንድነው? እቅድ ይዞ እየተንቀሳቀሰ አይደለም።
ኑሮው ወልዲያ ላይ ለመኖር አስቸግሮናል።
እነዚህ የሰማናቸው ሰዎች በወልዲያ ከተማ በቤት ስራ ማህበር ተደራጅተው የግንባታ ቦታ ለማግኘት ሲጠባበቁ የቆዩና አሁንም በከተማው ምንም አይነት የቦታ አቅርቦት ያላገኙ የቤት ስራ ማህበራት ሰብሳቢዎች ናቸው። ማህበራቱ ከ2007 እስከ 2012 ዓ.ም በየዓመቱ የተቋቋሙ ቢሆንም የግንባታ ቦታ ባለማግኘታቸው በቤት ኪራይ ህይወታቸውን እንዲመሩ ተገደዋል።
ከ2007 ዓመተ ምህረት እስካሁን ድረስ ተደራጅተን ያለ የቤት ማህበር ቦታና እንትን ካሳ ከፍለን ቦታ ይሰጠን የሚል ነው ጥያቄው። ስንጠይቅ የከተማ አስተዳደሩ ቦታ የለንም፣ ስለዚህ ልንሰጣቸው አይገባንም ማለት።
ያጓተተው ነገር ምንድነው? እቅድ ይዞ እየተንቀሳቀሰ አይደለም። 2007ን 2008ን በየአመቱ ቢያንስ አምስት አምስት ማህበር 10 ማህበር እያደረገ እየቀነሰ ችግሮቹን እየመለሰ ቢቀጥል ኑሮ እዚህ ደረጃ አይደረስም ነበርና አሁን ተሰባስቦ ተከማችቶ ነው ያለው።
የቤት ግንባታ ህብረት ስራ ማህበራቱ ቦታ ያለማግኘታቸው ምክንያት ከተማ አስተዳደሩ ከሶስተኛ ወገን ነጻ የሆነ ቦታ በአግባቡ ለይቶ ለቤት ፈላጊዎች ቦታ ማቅረብ ባለመቻሉ እንደሆነ በማህበራቱ በኩል ይነሳል።
ደመወዜ 2500 ነው። 1200 ከፍላለሁ፣ ልጅ አሳድጋለሁ፣ ትዳር እመራለሁ። በቃ ኑሮው ወልዲያ ላይ ለመኖር አስቸግሮናል። ይሄውም ተባብሶብናል። እኛ ቦታ ቢሰጠን አቅም አገኘን በቆርቆሮ፣ አቅም አጣን በኬንዳ ሰርተን እንኖራለን።
የሚጋጩ ነገሮች ናቸው። ከሶስተኛ ወገን ቦታ ሲኖረኝ አስተናግዳለሁ ብሎ መልስ የሰጠው ወረዳ በማስታወቂያው በተቃራኒው ለእርሻ ጨረታ የወጡ ቦታዎች ስላሉ መጫረት ትችላላችሁ ብሎ ያወጣበት አግባብ አለ።
በወልዲያ ከተማ አስተዳደር ግብርና ጽሕፈት ቤት የህብረት ስራ ማህበራት አደራጅ ባለሙያው አቶ አዲስ አሊ በከተማ አስተዳደሩ ብቻ በቤት ስራ ማህበር የተደራጁና እውቅና የተሰጣቸው 182 ማህበራት እንዳሉ ይናገራል። የወልዲያ ከተማ አስተዳደር አገልግሎት ጽሕፈት ቤት ደግሞ ከጉባ ላፍቶ ወረዳ ተደራጅተው ቤት ለማግኘት የግንባታ ቦታ የሚጠባበቁ 19 ማህበራት እንዳሉ አስታውቋል። በወልዲያ ከተማ ከሁለቱ ወረዳዎች ከ195 በላይ ማህበራት ህጋዊ እውቅና አግኝተው በከተማው የግንባታ ቦታ ለመረከብ እየተጠባበቁ ቢሆንም ከተማ አስተዳደሩ ቦታ መስጠት የቻለው ግን ለውስን ማህበራት ብቻ ነው።
በ2011 ዓመተ ምህረት ለ776 ለ760 የማህበር አባላት ከተማ አስተዳደሩ ቦታ አዘጋጅቶ ለአርሶ አደሩ ካሳ ከፍሎ የሰጠበት ሁኔታ ነው ያለው። ሁሉንም ማህበር ማስተናገድ አልቻልንበት። ከተማ አስተዳደሩ በፕላን ምድቡ በከተማ ክልል ውስጥ ያለው መሬት ውስን ነው ያለው። አነስተኛ መሬት ስለሆነ ያለን ለሁሉም ማህበር ማስተናገድ ስለማይችል እሱም መሬት ያለውን ሊመጥን ለሚችለው የማህበር አባላት ነው አገልግሎት መስጠት ያለብንና ዋና ምክንያቱ የፕላን መዋቅሩ ስለገደበን።
በማህበራት በኩል ከሶስተኛ ወገን ነጻ የሆነ ቦታ እንዳለ ቢገለጽም ከተማ አስተዳደሩ በጉዳዩ አይስማማም።
የማህበር አባሎቹ የአረዳድ ችግር ካልሆነ በስተቀር ከሶስተኛ ወገን ነጻ ሆኖ የተቀመጠ ቦታ እንደ ከተማ አስተዳደር የለንም። እነዚህ የሚጠየቁ ቦታዎች ትምህርት ቤት፣ ጤና ጣቢያ፣ የስፖርት ማዘውተሪያ፣ የግብርና ስራ መስሪያ ቦታ ተብለው ተለይተው የተቀመጡትን ክፍት ቦታ ሆነው ስላዩዋቸው እነዚህን ክፍት ቦታዎች እንዲሰጣቸው ከመጠየቅ ውጭ የፕላን መዋቅራቸው ምን እንደሚል የማህበር አባል በውል ባለመገንዘባቸው የሚነሱ ጥያቄዎችና ሀሳቦች ስለሆኑ ነው።
በወልዲያ ከተማ የ10 ዓመት የከተማ ፕላን ክለሳ እየተካሄደ ነው። ክለሳው ሲጠናቀቅ ለቤት ስራ ማህበራት የቦታ አቅርቦት እንደሚኖር ከተማ አስተዳደሩ አስታውቋል።
ይህን ክለሳ ስናጠናቅቅ ከገጠር ወደ ከተማ በፕላን boundary ውስጥ ስለምናስገባ ከዛ ቦታ አዘጋጅቶ እና ከሶስተኛ ወገን ነጻ በማድረግ የአርሶ አደሩን ካሳ በመክፈል የዚህ አይነት ጥያቄ የማህበራትን ጥያቄ የምንፈታበት መንገድ ነው የሚሆነው።
የሰሜን ጎንደር ዞን ማዕከል በሆነችው ደባርቅ ከተማ የፍሳሽ ቆሻሻ ማስወገጃ ቦታ ባለመኖሩ መቸገራቸውን የሆቴል ባለቤቶች ተናገሩ። የከተማ አስተዳደሩ በበኩሉ ችግሩን በዚህ ዓመት ለመፍታት ጥረት እየተደረገ ነው ብለዋል። ፍጹም የዓለም ብርሃን ገብሩ ዝርዝር አለው።
የሰሜን ጎንደር ዞን ማዕከል በሆነችው ደባርቅ ከተማ የፍሳሽ ቆሻሻ ማስወገጃ ቦታ ባለመኖሩ ከተማዋ ከሰሜን ብሔራዊ ፓርክ ጋር ተያይዞ ከፍተኛ የቱሪስት መዳረሻ ብትሆንም መጸዳጃ ቤቶች በመሙላታቸው እንግዶችን ለመቀበልና የንግድ ስራቸውን ለመስራት እንቅፋት እንደሆነባቸው ሀሳባቸውን የሰጡን የሆቴል ባለንብረቶች ይናገራሉ።
ከፍሳሽ ማስወገጃ ጋር ተያይዞ ያለው ችግር በጣም በጣም የከፋ ችግር ነው ያለው። Almost ከ6 ወር ከ7 ወር በላይ ሆኖናል ካመለከትን፣ መፍትሄ የሚሰጠን አካልም የለም። ከዚህ በፊት የነበረው ችግር ከዚህ አስጭነን ጎንደር ወስደን ነበር የምናስደፋው። ጎንደር ደግሞ የደባርቅን ቆሻሻ መቀበል አልችልም ብሎ አስወገደብን። ይኸው 7 ወር 8 ወር ሆኖናል፣ መስራት አልቻልንም። ቤት ዘግተን ያለ ነው።
እኛ እንኳን መኪና ከዛ መተን እንኳን እንዳናስደፋ ምንም እንትን የተባለ ነገር የለም። በቃ በጣም አሳዛኝ ነው። ይኸው ገብተህ ብታየው በጣም ያሳዝናል፣ ያሳፍራል። ሰው መስራት አልቻልንም፣ አልጋ ማከራየት አልቻልንም። በቃ already አልጋ ቆሟል። ስለዚህ ምን ማድረግ እንዳለብን ራሱ አናውቅም። እኛ በጣም ከአቅም በላይ ነው።
በተለያየ ሰዓት አመልክተናል። ብዙ ድርጅቶች አሉ። የቱሪስት ከተማ ነች። ይህ ሁሉ ያለ ግን አንድ እንኳን የእርጥብ ቆሻሻ መመጠጫ እንትን የለንም። ከመሙላት የተነሳ የቆሻሻዎች ሽታ፣ የተለያየ አካባቢ ብከላ ይበከላሉ። ደንበኛችንም ያው በዚሁ ጉዳይ በሽንት ቤት ጉዳይ ሁሌ ሰቀቀን።
የደባርቅ ከተማ ውሃና ፍሳሽ አገልግሎት ጽሕፈት ቤት ዋና ስራ አስኪያጅ አቶ አምሳሉ አየልኝ በገጠር ወረዳው ለፍሳሽ ማስወገጃ ተብሎ በተከለለው ቦታ አርሶ አደሮች ጋር መተማመን ባለመፈጠሩ ጽሕፈት ቤታቸው አገልግሎት ለመስጠት መቸገሩን ገልጸዋል።
በቅርብ ጊዜ ከዩኒቨርሲቲው ጋር በመተባበር የሆነ ከገጠር ወረዳው ቦታ ተፈልጎ ያ ቦታ ከተገኘ በኋላ የቁፋሮ ስራ ወረዳ የተጠናቀቀ በኋላ ወደ አገልግሎት ከሌሎች ከተማ ውሃና ፍሳሽ አገልግሎት መኪና አስመጥተን ወደ ስራ ልንገባ ስንል ያጋጠመ ምንድነው፣ እዛ አካባቢ ላይ የግንዛቤ ፈጠራ ስላልተሰራ የተጽዕኖ ችግር ይገጥመናል በማለት አጥርም ለማጠር ምንም ለመስራት አልቻልንም። ማህበረሰቡ ላይ ግንዛቤ ባለመፈጠሩ ምክንያት ወደ አገልግሎት መግባት ያልተቻለበት ሁኔታ ነው ያለ።
በችግሩ አንገብጋቢነት ልክ ከተማ አስተዳደሩ ምን ያህል ትኩረት እንደሰጠው ለደባርቅ ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊ አቶ መልካሙ አቦሀይ ላቀረብነው ጥያቄ በዚህ ዓመት ችግሩ እንዲቀረፍ ጥረት እያደረጉ መሆኑን አሳውቀዋል።
በእርግጠኝነት በዚህ ዓመት በዓለም ባንክ በጀታችንም በውስጥ ገቢያችንም አስተባብረን ይህን ችግር እንፈታለን ብለን ነው አቅደን ነው ያለነው። በእርግጠኝነት አሁን ቁፋሮ አልቋል። ማህበረሰቦችን እዛ አካባቢ ያሉ ህብረተሰቦችን የማሳመን ስራ ነው የሚቀረን። እሱን አሳምነን ሰርተን ካሳ ግምት already ከፍለናል። አካባቢ ጥበቃ ጋር ጨርሰናል። የቱሪስት መዳረሻ ከመሆኗ ጋር ተያይዞ ንጽህናዋ እንድጠብቅ ከተፈለገ እነዚህ ሁለት የደረቅ ቆሻሻና የፍሳሽ ቆሻሻ ቦታዎች ያስፈልጓታል ከተማ።
ችግሩ እንደተፈታ በዓለም ባንክ ከተያዘው በጀት መኪና ለመግዛት መታቀዱን ከጽሕፈት ቤቱ ያገኘነው መረጃ ያሳያል። ለአማራ ብዙኃን መገናኛ ድርጅት ለተጠናቀረው ዘገባ ፍጹም ያለም ብርሃን ገብሩ ከደባርቅ።
ወደ ውጭ ዜናዎች አልፋለሁ። በናይጄሪያ በሚሊዮን የሚቆጠሩ ህጻናት የልጅነት ልምሻና ኩፍኝ በሽታ መከላከያ ክትባቶችን እንዲወስዱ የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ አስታወቀ። ዓለም አቀፍ ለጋሾችና ድርጅቶች ተሳትፎ እንዲያደርጉም ጥሪ ቀርቧል። ኪሩቤል ተሾመ።
በአፍሪካ አህጉር በሕዝብ ብዛት በግንባር ቀደምትነት የምትቀመጠው የምዕራብ አፍሪካዊቱ ሀገር ናይጄሪያ በሚሊዮን የሚቆጠሩ ህጻናት የልጅነት ልምሻና ኩፍኝ በሽታዎች ለመከላከል የሚረዳቸውን ክትባት አለመውሰዳቸውን አፍሪካ ኒውስ በዘገባ አሳውቋል። የዓለም ጤና ድርጅትና የተባበሩት መንግስታት የህጻናት ተራድኦ ድርጅት በጋራ በለቀቁት መግለጫ እንደ ልጅነት ልምሻና ኩፍኝ ያሉ በሽታዎች በደሃ ሀገራት የሚኖሩ በሚሊዮን የሚቆጠሩ ህጻናት ህይወት ላይ ስጋት እንደፈጠሩ አመላክተዋል። ተቋማቶቹ የማስጠንቀቂያ መልእክታቸውንም አስተላልፈዋል። ከቅርብ ዓመታት ወዲህ በሁሉም የዓለማችን ቀጠናዎች ኩፍኝ በሽታ ዳግም በወረርሽኝ መልኩ እየተቀሰቀሰ ስለመሆኑ ሁለቱ የመንግስታቱ ድርጅቶች ጠቁሟል። በአውሮፓውያኑ 2020 የኮሮና ቫይረስ ወረርሽኝ መቀስቀሱን ተከትሎ በሽታዎችን ለመከላከል የሚረዳቸውን ክትባቶች የወሰዱ ሰዎች በኩል ሲስተዋል የነበረው ክፍተት ተባብሶ መቀጠሉም ተነግሯል። በዓለም አቀፍ ለጋሾችና መመሪያ አውጪዎች አፋጣኝ እርምጃ እንዲወሰድበትም ጥሪ ቀርቧል። በናይጄሪያ 200 ሚሊዮን የሚጠጉ ሰዎች በስጋት ወይም በጭንቀት ውስጥ ይገኛሉ። ሀገሪቱ በአውሮፓውያኑ 2020 ወርሃ ነሐሴ wild polio ተብሎ ከሚጠራው የበሽታ አይነት ነጻ መሆኗ ቢሰማም የልጅነት ልምሻና ኩፍኝ በሽታዎች በመቀስቀስ አደጋ እንደጋረጡባት በመግለጫው ተነስቷል። ይህም አንድ ወይም ከዚያ በላይ ክትባት የወሰዱ ህጻናት በኩል ጥቂት ብቻ መሻሻሎች በመመዝገባቸው ምክንያት የመጣ ነው። የልጅነት ልምሻን ለማጥፋት በሚከናወነው ጥረት አስቸጋሪ ሁኔታዎች እንዳሉ የሚያነሱት በናይጄሪያ የብሔራዊ ጤና ጥበቃ ልማት ድርጅት ዋና ዳይሬክተር ዶክተር ፋይዘል ሽዌይብ ናቸው።
In many parts of Africa, there are areas of conflict, and anywhere there's conflict, there's always that challenge of accessing children.
በአብዛኛዎቹ የአፍሪካ ክፍሎች ግጭት የተቀሰቀሱባቸው አካባቢዎች አሉ። በማንኛውም ቦታ ግጭት ካለ ለህጻናት ተደራሽ ለመሆን ሁሌም ፈተና ነው።
You have areas that are hard to reach.
ለመድረስ አስቸጋሪ የሆኑ አካባቢዎች አሉ።
There are geographical areas that have
በመልክዓ ምድራዊ አቀማመጣቸው ተራራማ አካባቢዎች፣ በውሃ የተሸፈኑ በረሃማ አካባቢዎችም አሉ።
water, mountainous areas, desert areas.
በአውሮፓውያኑ 2018 የተገኘው መረጃ እንደሚያመላክተው 54% ናይጄሪያውያን ህጻናት የኩፍኝ በሽታን ለመከላከል የሚያግዛቸውን ክትባት ወስደዋል። በቅርብ ቀናት ውስጥ በናይጄሪያ ቤኑ ክልል 17 የሚሆኑ ሰዎች ባልታወቀ በሽታ ስለመሞታቸው ታውቋል። ቢጫ ወባን አጠቃሎ እንደ ልጅነት ልምሻና ኩፍኝ ያሉ በሽታዎች ዜጎችን ለሞት እየዳረጉና በበሽታዎቹ የሚያዙ ሰዎች አሃዝ እንዲያሻቅብ እያደረጉ ነው በሚል ፍራቻዎች ሰፍነዋል።
አሁን ደግሞ የንግድና ምጣኔ ሀብት መረጃዎች ይቀርባሉ። ረህመት አደም የንግድና ምጣኔ ሀብት መረጃዎችን ይዛ እዚህ ስቱዲዮ ተገኝታለች። ከእርሷ ጋር ቆይታ እናደርጋለን። ረህመት እንደምን ዋልሽ?
እንደምን ዋልክ አብርሃም?
መልካም ቆይታ ይሆንልሽ።
አመሰግናለሁ። ተመልካቾቻችን ከኛ ጋር ሁኑ። የኢትዮጵያ ጉምሩክ ባለስልጣን የባህር ዳር ቅርንጫፍ ጽሕፈት ቤት በአማራ ክልል በተለይም በምዕራብ አማራ ወቅታዊ ሁኔታውን መሰረት አድርጎ የኮንትሮባንድ ንግድ እንቅስቃሴ የመጨመር አዝማሚያ እየታየ መሆኑን ገልጿል። የሀገርን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሁኔታዎች ሊያናጉ